ታዲያስ አዲስ።
እንቁጣጣሽ ዘንድሮ ይለያል ስንል ነበረ።
ቀደም እየተባለ የሚነገሩ ብዙ ዝግጅቶች ነበሩ።
አዎ አዎ፣ የአፍሮቢት ንጉሱ ዴቪዶ ይመጣል። ሲመጣ ብቻውን አይደለም፣ 32 አባላቱን ይዞ ነው የሚመጣው።
ልክ እንደ የቢዮንሴ
30።
አዎ፣ ቢዮንሴም በሁለት ይበልጣታል።
2000 ነው አይደል? ሚሊኒየም የመጣችው መች ነበር? መች ነበር የመጣችው?
ቢዮንሴ በጣም ቆየች እንዴ፣ በጣም ቆይታለች።
ቢዮንሴ አንዴ ሚሊኒየም ሲመረቅ
ሚሊኒየም እኮ።
ሚሊኒየም ሲመረቅ ማለት ነው።
ለሚሊኒየም።
ከዛ በኋላ ትልቅ ባንድ ይዞ የመጣ ድምፃዊ መባል ይችላል።
አይ ከዛ በኋላ ሪሃና መጥታለች።
የመጡ አሉ እነ
ብላክ አይድ ፒስ መጥቷል።
ኦ
ኤከን መጥቷል።
ኦ ሁሉም በዚህ ሙሉ ባንድ።
ሉዳክሪስ መጥቷል። አንዴ አር ኬሊ ከመታሰሩ በፊት እኛ ጋር አይደል እንዴ መጥቶ የክስ መዝገቡን
ኦ
በሙሉ አጠነካክሮ ሄደው።
አጠናቅቆ የላከው? ታዲያስ pass ያደረገው ጃሩል እንደመጣ ታውቂያለሽ?
እንዴ ትልልቅ ዘፋኞች መጥቶ
ጃሩል መጥቷል። ዋይክሌፍ ዣን መጥቷል።
ኦ በጣም አይ ጥሩ ነው።
ትንሽ ለየት ይላል እኮ ትልቅ ነበር።
የሪሃናን ግን አላስታውስም አላስታውስም
ሪሃና
ሪያና እንዴት አታስታውሽም?
ወይ ዘንግቼው ሊሆን ይችላል። ያው የመዘንጋቱ ጉዳይ ነው እንጂ
ክሪስ ብራውን ነገር የያዘው በዛ ምክንያት አይደል? እዚህ መጣ ከሄደች በኋላ ምን አይታ ይሆን ያበሻን ወንዶች አይደል?
ታዲያስ አዎ እንዴ
አለን እኮ ነገረን።
እኔ በአበሻ ሴቶች ነው የምሰማው ይሄንን ምሳሌ።
ምን አለች መሰለሽ እንደተመለሰች፣ እኔ ክሪስ ብራውን ወደድኩት እኮ በቃ ለአሜሪካ እሱ ብቻ ይመስለኝ ነበር ቆንጆ።
ቆንጆ።
አዲስ አበባ ስሄድ ሙሉ ክሪስ ብራውን አይደል እንዴ?
ሚሊኒየም አዳራሽ ሙሉ
እግዚአብሔር የተመሰገነ ይሁን እኔን አላየችኝም።
ኦ በዚህ ሰዓት እኮ ሴቶቹ ደግሞ ክሪስ ብራውን የሚሉበት ሰዓት ነበር። የኛ
ዴቪዶ 32 አባላቱን ይዞ ይመጣል። በጣም አሪፍ አሪፍ ዘፈኖችን ያቀርባል። ያ እንግዲህ ሙሉ ባንድ ነው። ዳንሰኞቹም አሉ።
ጨምሮ
እኔ 32 ሲሆኑ እርግጠኛ ነኝ።
ሚሊኒየም አዳራሽ አይሞሉትም እንዴ እነሱ ራሳቸው
አይ እኔ የምልህ በቃ እኔ አንድ ተስፋ ይኖረናል ብለን ነበር speaker ለመሸከም፣ እሱንም ይዞ የሚመጣ መሰለኝ።
speaker ተሸክሞ ለመግባት?
Stage ኡ በጣም ቀናት ይፈልጋል አይደል?
ሀማል ከራሱ ነው።
እንዲህ አይነት ኮንሰርቶች
አዎ
በጣም።
የሚገነቡ stage ግንባታው
አዎ፣ የራሱን sound engineer ይዞ ይመጣል። ዳንሰኞች አሉ። በጣም እንግዲህ በአሁኑ ሰዓት ከነ ክሪስ ብራውን ጋር ሳይቀር እንደውም
ያዋጣል፣ ግን ያዋጣል፣ ያዋጣዋል።
አሀ ገንዘቡ።
በነገራችን ላይ የናይጄሪያ አርቲስቶች ወደ ኢትዮጵያ ሲመጡ ደስ እያላቸው ነው። ይሄ አሁን ዴቪዶ ከአሜሪካን ሀገር ከነ ክሪስ ብራውን ጋር ሳይቀር የሚሰራ በጣም ታዋቂ እነ በርና ቦይ ምናምን የምትያቸው እኮ እዛ አሜሪካ አሁን ይታበድላቸዋል።
ምክንያት
ሚዲያ ላይ እነሱን ዘፈን ብቻ ነው ሲሰማ የነበረው። ያ ማለት Afrobeat አሁን አሜሪካውያንን ተቆጣጥሮታል። አንዱ ዴቪዶ ነው።
ኢትዮጵያ ሲመጡ ግን ደስተኛ ይሆናሉ ያልክበት ምክንያት ምንድን ነው?
እንግዲህ አንደኛ አንድ ነን እኮ
እሺ፣
አፍሪካውያን ነን።
አፍሪካውያን ነን ጎበዝ።
በዛ ላይ ደግሞ
ስለዚህ አሜሪካ ላይ የሚጠይቁትን አይጠይቁም።
አሀ ከዋጋ አንጻር ይቀንሳል።
አዎ ወደ ሁለት ነው ሶስት በጣም ታዋቂ የናይጄሪያ celebrity ዎች የፍቅር ጓደኞቻቸው ኢትዮጵያውያን ናቸው።
ይቀንሳል።
እሱን ላነሳ ነበረ እኔ የሚፈለግኩት።
ስለ ናይጄሪያ የፈለጉ ነው።
እኔ እኮ ከቅድም ጀምሮ ዳር ዳር ከምትፈልጉ በቃ አትነግሪኝም።
ማለት ብዙ የአፍሪካዊ ድምፃውያን በኢትዮጵያውያን ሴት እንስቶቻችን ይማረካሉ።
ለምሳሌ ስኬልስ የሚባለው እሱ ባለቤቱን ሁሉ እኔ ቃለ መጠይቅ አድርጌላታለሁ። ኢትዮጵያዊት ነች።
ኢትዮጵያዊ ነች።
አዎ። ስለዚህ በቃ ዴቪዶ ይመጣል። 32 አባላቱ አሉ። እንግዲህ Afrobeat ላይ በጣም የሚጫወት ነው። ከዛ ውጪ ናቲ ማን ይመጣል።
አብሮት
ናቲ ማን የሙዚቃ ስራውን ያቀርባል። እሱ ራሱ ተናፍቋል።
በጣም
የመጀመሪያ ነው
ሰው ስወድ
የመጀመሪያ ነው መቼ ኮንሰርት ሳቀርብ በሚል ተቀይሮ እንዲሰማ ከወጣ በኋላ
አዎ
ከወጣ በኋላ
የመጀመሪያዬ ነው ይሄ ኮንሰርት።
የመጀመሪያ ነው የሚሉት ይገኛሉ።
አዎ። ሌላው አዲሱ ነገር ምንድን ነው? እንግዲህ ይህንን አስበሽዋል። ዴቪዶ እና ናቲማን ላይ አዲስ ነገር ልጨምርላችሁ ነው። አዲስ አልበሙን የወደድነው አብዱ ኪያር ይጣመራል።
ኧረ አብዱም አለ።
ኦ አብዱ ኪያር እኮ መድረክ በጣም አድማቂ ነው።
የሚገርም ነው።
Stage በጣም ነው የሚቆጣጠር።
ውይ በጣም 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 አድማቂ ነው። ደግሞ ተወዳጅም ነው። ሁሉም ሰው ይወድ ታድሎ ግን
ሌሊቱ በቃ ይታያል። ዴቪዶ፣ ናቲማን፣ አብዱ ኪያር ድብልቅልቅ ነው የሚለው።
ኧረ እንገባለን።
ኧረ ይቅናችሁ።
እሺ።
በጣም ልዩ ነው። ስለዚህ ይበላል፣ ይጠጣል። ጥሩ ጊዜ እንግዲህ ባለፈውም ስንል ነበረ የእንቁጣጣሽ 2016ን የምናባረረው ለዋዜማው ማክሰኞ ምሽት በዚህ ሙዚቃ ልዩ ኮንሰርት ይሆናል ማለት ነው።
አዎ ያለፈው ዱካክ
ነገሮችን ያዛርገናል ባልነው መሰረት ሰበር ወሬ ያለ እጄ ላይ እያልሽ ነው።
ሳይሰበር ላቀርብ እያለች ነው።
እስኪ እንዳትሰባበሪ ግን ምን አግኝተሽ ነው?
ፐርፐዝ ብላክን በሚመለከት በተለይ 1.5 ሚሊዮን ነው።
አዎ፣ የቤት ሽያጭ ባለፈው
የቤት ሽያጩ በጣም አከራካሪ ሆኖ
አዎ፣ በጊዜው ቤት ሊገዙ ሄደው ውሉን ስናየው ግን የአክሲዮን ነው የሚል ቅሬታዎች ሲነሱ ነበረ። መጀመሪያ ላይ እንደውም ከገበሬው የሚባል ድርጅትም ነበራቸው እና ከገበሬው ጥሩ ስራዎች መጀመሪያ አካባቢ ሰራ ነበር።
አዎ፣
በኋላ ላይ እንደውም እኛ ትዝ ይለኛል የአድማጮችን አዎ ቅሬታ ተቀብለን ሽንኩርት 20 ብር ብለው በኋላ ላይ ስንሄድ ሌሎች እቃዎችን መግዛት አለብን የሚል ነገር፣ አዎ እነዚህ ሁለት
ሽንኩርት አብሮ መግዛት
ያስፈልጋል ግዴታ።
ቅሬታዎች ተነስተው አውርተናቸው ነበረ።
እና ሲሸጥም ሲሸጥም ብዛት ካልሆነ በስተቀር አንድ ሁለት ዝም ብሎ እንደዚህ አይነት ቅሬታዎችን
አዎ፣ 2 ኪሎ 1 ኪሎ እምቢ እያሉ ነው የሚል ቅሬታዎችም መጥተው ነበር። አዎ።
አዎ፣ በጊዜው እንግዲህ የቤቱ ጉዳዩና ራሱ ከገበሬው ላይ የነበሩ ቅሬታዎች እንደዚህ ነበረ። እኛም እንግዲህ አንስተው ነበር።
አንስተነው ነበር። አዎ፣ የቤቱ ደግሞ በጣም መከራከሪያ የሆነ ነገር ነው።
አሁን ምንድን ነው አዲሱ?
በቅርቡ በጣም ብዙ እንግዲህ አክሲዮኑን የገዙ ወደ 1.5 ከፍለው በጣም ብዙ ቅሬታ ሲያቀርቡ ተመልክቻለሁ። አሁን የአክሲዮን ማህበሩ ስራ አስፈጻሚዎችን መንግስት በቁጥጥር ስር አውሏቸዋል። የፐርፐዝ ብላክ ኤቲኤች ትሬዲንግ አክሲዮን ማህበር ስራ አስፈጻሚዎች ስልጣንን አላግባብ በመገልገል ከባድ አታላይነት የሙስና ወንጀል ተጠርጥረው ነው ዛሬ በቁጥጥር ስር የዋሉት። በማህበሩ ተጭበርብረናል ያሉ ባለ አክሲዮኖች ለፖሊስ ባቀረቡት አቤቱታ መነሻነት ነው እንግዲህ የአክሲዮኑ ማህበር ስራ አስፈጻሚዎች በቁጥጥር ስር ዛሬ የዋሉት። እንደምናውቀው ማህበሩ መሀል ሜክሲኮ ላይ ገና እንግዲህ በእጁ ያልገባው እንደምናስታውሰው ከውዝግብ ነበር ከመሬቱ ጋር ተያይዞ።
ግን እኮ ያኔ ብዙ ሰዎች ወደ ግዢ የገቡት ድርድር ተጀመረ አይደለ? ከቅዱስ ጊዮርጊስ ጋር።
አዎ፣ እዚህ ሜክሲኮ ጋር ያለውን
ከዛ የተወሰነ ገንዘብ ተከፍሎ ያው መሬቱ በሂደት እጃችን ላይ ይገባል የሚለውን ነገር ሲያይ ነው ሰውም ሄዶ በወረፋ ነው የተሸጠው እኮ ያኔ በእርግጥ
አዎ እንዴ በጣም
እንዴ በጣም በጣም ከዛ ያም ስምምነት ፈረሰ አይደለ?
ፈረሰ ከቅዱስ
ፈረሰ።
ያው በእጁ አስገባ።
ጊዮርጊስ ጋር።
ከዛ በኋላ ደግሞ ዋናው ባለቤቱም ከሀገር ወጥተዋል። ስለዚህ ዞሮ ዞሮ በጣም ቅሬታ ሲቀርብበት ነበር። ብዙ ሰዎች ተጭበርብረናል፣ ገንዘባችን ተበልቷል ሲሉ ነበር። አሁን ላይ እንግዲህ እነዚህ አክሲዮንን የሚመሩት የማህበሩ አባላት ስራ አስፈጻሚዎች አሁን በቁጥጥር ስር ውሏል። እንግዲህ ከዚህ በኋላ የእነዚህ ሰዎች ገንዘባቸው ይመለስላቸዋል አይመለስላቸው የሚለው ነገር ደግሞ በቀጣይ የሚጠበቅ ነው አይደለም። እሱንም ማስመለስ ከባድ ነው የሚሆነውና ወደፊት የሚሆኑትን ነገሮች የምናየው ይሆናል።
በጣም ብዙ ከመሆኑ የተነሳ።
ያው እንግዲህ ሰበሩ ወሬ የፐርፐዝ ብላክ ስራ አስፈጻሚዎች በፖሊስ ቁጥጥር ስር ዋሉ የሚለው ነው ዋሉ።